ይህንን የዩቲዩብ channel subscribe እያደረጋችሁ የደወል ምልክቷን በመጫን አዳዲስ መረጃዎች ሲለቀቁ እንድታደምጡ ይሁን።
በቲክቶክ የተነሳ ሕይወቱን ያጣው የ12 ዓመት ታዳጊ። በሀገረ እንግሊዝ ካስትልፎርድ ሰባስቲያን የሚባል የ12 ዓመት ታዳጊ Blackout የተሰኘ የቲክቶክ አደገኛ ጨዋታ ላይ እየተሳተፈ ራሱን ስቶ ይወድቃል። በጊዜው የድንገተኛ ሕክምና ተደርጎለት ሕይወቱን ለመታደግ ቢሞከር ሆስፒታል ከደረሰ በኋላ ሕይወቱ ማለፉ ተዘግቧል። ለሞት የዳረገው የቲክቶክ አደገኛ ጨዋታ challenge scarf በመጠቀም ከአንገት ቱቦዎች ወደ ጭንቅላት የሚሄደውን ኦክስጅን በማገድ ለተወሰነ ደቂቃ ራስን ለመሳት የሚደረግ ሙከራ ላይ የተመረኮዘ ነው። ይህንን አደገኛ ጨዋታ በመሞከራቸው ራሳቸውን ስተው ለአደጋ የተጋለጡ ሰዎች በርካታ ናቸው። ጓደኞቹ እንዲሁም እርሱን የሚያውቁት ስለ ሰባስቲያን ሲናገሩ ጎበዝና አዳዲስ ነገሮችን መሞከር እንደሚወድ ይናገራሉ። ሰባስቲያን ያለማንም እርዳታ ራሱን በራሱ ጊታርና ኪቦርድ መጫወት ያስተማረ ሲሆን ከዚህም በተጨማሪ ስዕል ላይ ጎበዝ እንደነበር ነው የገለጹት። በዚህ Blackout በተሰኘና ራስን የማሳት የቲክቶክ ጨዋታ እስካሁን 20 የሚደርሱ ታዳጊዎች ሕይወታቸውን ማጣታቸው የተዘገበ ሲሆን ከነዚህም ውስጥ አብዛኞቹ የ12 ዓመት ታዳጊዎችና ከዛ በታች ያሉ ናቸው። ልጆቻቸውን ያጡ በርካታ ወላጆች መተግበሪያው ወጣት ተጠቃሚዎችን ከአደገኛ ይዘት መጠበቅ አይችልም በማለት በቲክቶክ ላይ ክስ አቅርበው ነበር። ቲክቶክ መፈለጊያው ላይ blackout የተሰኙ ቃላት የተዘጋጁ ቪዲዮዎችን እንደሚደግምና የደህንነት መረጃን ለተጠቃሚዎች እንደሚያቀርብ ተናግሯል። የሰባስቲያን ታሪክ ወላጆቹ የልጆቻቸውን የማህበራዊ ሚዲያ አጠቃቀም በመቆጣጠር ጥያቄ ማድረግ እንዳለባቸው የሚያመላክት ነው። በአማካይ በሰከንድ አንድ መኪና የምታመርተው ቻይና። ጥናቶች እንደሚያመላክቱት በዓለም ላይ ካሉ ሶስት መኪናዎች መካከል አንዱ በቻይና የተሰራ ነው። በተለይም ከቅርብ ዓመታት ወዲህ በቻይና እየተስፋፋ በመጣው የከባድና ቀላል የአውቶሞቲቭ ኢንዱስትሪ አሁን ላይ በተለያዩ ከተሞቿ ተስፋፍተው 1000 የመኪና ማምረቻ ፋብሪካዎች እንዳሏት መረጃዎች ያመላክታሉ። እነዚህ የመኪና ፋብሪካዎችም ባለፉት ዓመታት ብቻ ከ31.28 ሚሊዮን በላይ መኪናዎች ማምረት ችለዋል። ይህም ቻይና በሰዓታት ውስጥ 3570 እንዲሁም በአማካኝ በአንድ ሰከንድ አንድ መኪና ታመርታለች እንደማለት ነው። በእነዚህም የመኪና ፋብሪካዎች ውስጥ በቀጥታና በተዘዋዋሪ የስራ እድል ያገኙ ሰዎች ቁጥር 1 ሚሊዮን ደርሷል። ቻይና ዘመንና ዘመናዊን የኤሌክትሪክ መኪናዎች በማምረት በዓለም ተወዳዳሪ የላትም። እንደ BYD፣ NIO፣ XPENG የተሰኙ ግዙፍ የአውቶሞቢል አምራች ኩባንያዎች በዓመት ከ13 ሚሊዮን በላይ የኤሌክትሪክ ተሽከርካሪዎችን በማምረት ላይ ይገኛሉ። ከዓመታት በፊት በሌላ ሀገር የተሰሩ መኪናዎች ኮፒ በማድረግ ወደ አውቶሞቲቭ ኢንዱስትሪ የተቀላቀለችው ቻይና አሁን ላይ የራሷን ሞዴሎች በማምረት በአውሮፓና አሜሪካ፣ በዩናይትድ አረብ ኤሚሬትስ ተቀባይነት ያላቸው ተሽከርካሪዎችን በማምረት ላይ ትገኛለች። እንደ አውሮፓውያን አቆጣጠር በ2024 ብቻ ቻይና ከዘርፉ 127 ቢሊዮን የአሜሪካ ዶላር በላይ ገቢ ማግኘት ችላለች። ይሁን እንጂ ቻይና በአብዛኛው መኪኖቿን የምታመርተው የሀገር ውስጥ ፍላጎትን ለማሟላት ነው። በአንድ ወቅት መኪና ማለትም በቻይና በጣም ብርቅና ውድ የሆነ የቅንጦት እቃ ነበር። አሁን ላይ ደግሞ መኪና ማለት ማንኛውም አይነት ስራ ያለው ሰው ሊገዛው የሚችልና ከመሰረታዊ ፍላጎት እንደ አንዱ የሚቆጠር ሆኗል። በቻይና ከሚሰሩ መኪኖች 80% የሚሆኑት እዛው ቻይና ውስጥ ተሽጠው ያውቃሉ። ወደ አውቶሞቲቭ ኢንዱስትሪው ዘግይታ የተቀላቀለችው ቻይና አሁን ላይ እጅግ ቀድሞ ከተመሰረቱ ግዙፍ የተሽከርካሪ አምራቾች ሀገራት ጋር ተፎካካሪ ለመሆን በቅታለች። በቆጣቢነቱ በዓለም ድንቃድንቅ መዝገብ ላይ የተመዘገበው ቻይናዊ። እርስዎ ከሚያገኙት ገቢ ወይም ደሞዝ በወር ምን ያክል ይቆጥባሉ? በወር ውስጥ ለመኖር ምን ያክል ገንዘብ በቂዎት ነው? ኦዲቲ ሴንትራል በወር በ300 ዩዋን ወይም 40 ዶላር ብቻ የሚኖር ቻይናዊን ዌይዶንጊያ የተባለ የሂሳብ አስተማሪን አስተዋውቋል። ዌይዶንጊያ በዚህ የቆጣቢነት የኑሮ ዘይቤው በማህበራዊ ሚዲያ ዝነኛ ከመሆን ባለፈ የዓለም ድንቃድንቅ መዝገብ ስሙ አስፍሮታል። ዌይዶንጊያ ሰሞኑን የዓለም አነጋጋሪው ግለሰብ ሆኗል። የሂሳብ ሊቁ የዌይን ዶንጊያ ህይወት ኦዲቲ ሴንትራል ያስነበበ ሲሆን ዶንጊያ በቁጠባ ባህሉ የዓለም ድንቃድንቅ መዝገብ ላይ ስሙን ማስፈር ችሏል። ግለሰቡ የተወለደው በፈረንጆቹ 1991 ሲሆን አሁን እድሜው 33 ደርሷል። ዶንጊያ ገና ከልጅነቱ ጀምሮ በሂሳብ ፍቅር የወደቀ ሰው ነው። እያደገ ሲመጣ የሂሳብ ሊቅነቱ እያየለ መጥቷል። የሁለተኛ ደረጃ ትምህርቱን ሲጨርስ በከፍተኛ ማዕረግ ነው የተመረቀው። የዩኒቨርሲቲ መግቢያ ፈተናን ሳይወስድ በቀጥታ የፔኪንግ ዩኒቨርሲቲን ተቀላቅሏል። ቻይና የሂሳብ ሊቆች እጥረት ባይኖርባትም ወጣቱ ዌንግ ዶንጊያ ሌላው የቻይና የሂሳብ ሊቅ በመሆን ከነ ኮንፊሽየስ ተራ መሰደር ችሏል። ከዩኒቨርሲቲ በማዕረግ ተመርቆ እንደወጣም ወዲያውኑ በሂሳብ መምህርነት እውቀቱን ለትውልድ እንዲያጋራ ተቀጠረ። የቁጠባ አባዜው የመጣው ከዚህ በኋላ ነው። የሂሳብ ፍቅሩ ተጽዕኖ ያሳደረበት ይመስል ዶንጊያ በከፍተኛ ሁኔታ የቁጠባ ሱስ ውስጥ ወድቋል። ራሱን እየጎዳ የሚያገኛትን ደሞዝና ሽርፍራፊ ሳንቲም ሳይቀር መቆጠብ ስራዬ ብሎ ተያይዞታል። ግለሰቡ ቀስ በቀስ ፍላጎቱ እየቀነሰ ቁጠባ እየጨመረ በመሄድ ከዓለም ቆጣቢዎች መካከል ግንባር ቀደም በዓለም ድንቃድንቅ መዝገብ Guinness Book of Record ላይ ስሙን ማስፈር ችሏል። ቻይናዊው የሂሳብ ሊቅ ለመኖር በወር 300 ዩዋን ወይም 40 ዶላር አብቃቅቶ መኖር መቻሉ በተለይም በማህበራዊ ሚዲያ በርካቶች እንዲከተሉት አድርጓል። ዶንጊን ከጠዋት እስከ ማታ የሚያደርገውን የአኗኗር ዘይቤ በቲክቶክ ገጹ የሚያጋራ ሲሆን በርካታ እይታዎችንም በዚህ ገጹ ላይ በማግኘት ላይ ነው። በአጭር ጊዜ ውስጥ የቲክቶክ ተከታዮቹ ቁጥር ከአንዳንድ የሆሊውድና የቦሊውድ ዝነኞች ሁሉ ልቆ 90 ሚሊዮን ተሻግሯል። በዚህም ቻይናዊው የሂሳብ ሊቅ የበለጠ የሚቆጥበውን ገንዘብ እያገኘ እንደሚገኝ ኦዲቲ ሴንትራል አስነብቧል። ኬንያዊቷ መምህር ለ50 ተከታታይ ሰዓታት በማስተማር የዓለም ክብረ ወሰንን ለመያዝ አቅዳለች። ኬንያዊቷ መምህር ለረጅም ሰዓታት በተፈጥሮ ሳይንስ ትምህርት በማስተማር የዓለም ክብረ ወሰንን ለመያዝ እየሞከረች ነው። ሮዛ ታታ ዌኬሳ የተባለችውና ናይሮቢ ውስጥ በሚገኝ የዓለም አቀፍ ትምህርት ቤት የምታስተምረው መምህር ለተከታታይ 50 ሰዓት በማስተማር ነው ክብረ ወሰኑን ለመያዝ እየሞከረች ያለችው። በትምህርት ቤቱ የስነ ሕይወትና ኬሚስትሪ መምህር ስትሆን ለዚህ የሚረዳት ዘንድ ለ44 ሰዓታት ያክል ባለመተኛት ሰውነቷን ስታለማመድ መቆየቷንም ገልጻለች። ይህንን ሙከራዋን ከናይሮቢ ወጣ ብሎ በሚገኝ በኬንያ የመልቲሚዲያ ዩኒቨርሲቲ እያደረገች መሆኑን ቢቢሲ አስነብቧል። ይህን ሙከራ እንዳሰበችው ከተሳካ በተፈጥሮ ሳይንስ ትምህርት በአንድ ግለሰብ ብቻ ረጅም ሰዓት በተሰጠ ትምህርት ስሟ በዓለም ድንቃድንቅ መዝገብ ላይ ታሰፍራለች። ከክብሪት እንጨት የተሰራውና ከ7 ሜትር በላይ የሚረዝመው የኤፈል ታወር አምሳያ እውቅና አላገኘም። ፈረንሳዊው የ47 ዓመት ጎልማሳ ረጅሙ የኤልፈል ታወርን አምሳያ በክብሪት እንጨት ሰርቷል። የ47 ዓመቱ ሪቻርድ ፕላውድ የፓሪሱን ሞገስ አምሳያ ለመስራት ከ8 ዓመታት በላይ ማሳለፉን ተናግሯል። 23 ጫማ ወይም 7.19 ሜትር የሚረዝመውን የኤልፈል ታወር አምሳያ ለመስራት 706,900 የክብሪት እንጨቶችን መጠቀሙን የኦዲቲ ሴንትራል አስነብቧል። 4200 ሰዓታት የፈጀበት ይህ ስራው ግን ለየት ላሉ ስራዎች እውቅና በሚሰጠው በዓለም ድንቃድንቅ መዝገብ Guinness Book of Record ውስጥ ስሙን ማስፈር ችሏል። ስለዚህም ደግሞ ጊኔስ ፕላውድ የኤፈል ታወር አምሳያን ሲሰራ የንግድ ክብሪቶችን አልተጠቀመም የሚል ምክንያት አቅርቧል። ፕላውድ አምሳያውን ሲሰራ የተጠቀመባቸው የክብሪት እንጨቶች ተቀጣጣዩ ክፍል የሌላቸው በመሆናቸው ነው ድርጅቱን ይህንን የገለጸው። ከዚህ ቀድሞ ሊባኖሳዊ ቶፊቅ ዳህር በፈረንጆቹ 2009 በክብሪት እንጨት ረጅሙን የኤልፈል ታወር አምሳያ መስራቱ ይታወሳል። በወቅቱም የተሰራው የኤልፈል ታወር አምሳያ 6.53 ሜትር የሚረዝም ሲሆን ከፈረንሳዊ ፕላውደር ስራ በመጠኑ የሚያንስ ነበር። ከዚህም ቀደም የተሰራው የዚህ አምሳያ የክብሪት እንጨት ተቀጣጣይ ክፍል ያለው ሲሆን የፕላውድ ስራ ግን የክብሪት እንጨቶች ተቀጣጣይ ክፍል የሌለው ነው።
ስላዳመጣችሁን እናመሰግናለን። ይህንን የዩቲዩብ channel subscribe እያደረጋችሁ የደወል ምልክቷን በመጫን አዳዲስ መረጃዎች ሲለቀቁ እንድታደምጡ ይሁን።